ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ያልታበሰ እንባ ገራሚ ገራሚ ክፍሎችን ይዤበት የምቀርበው ሰዓት ደርሷል። አብራችሁኝ ቆዩ። እንግዲህ የባለፈው ክፍል እንደተመለከትነው ሰሊም የማደጎ ልጅ መሆኑን አውቆ እኔ ሰሊም ሳይሆን ስሜ አሊ ነው እያለ ለሸንጊዝና ለሉልገን እየነገራቸው ነበረ። ዛሬስ ምን ይፈጠር ይሆን? አብራችሁኝ ቆዩ። ሸንጊዝ ወደ እግሩ ስር ወርዶ ሰሊምን ለማረጋጋት ይሞክራል። ሸንጊዝ እንደዚህም ይለዋል ሰሊምን፣ አባትና እናትህን ያጣኸው ገና ልጅ እያለህ ነበረ። ይሄንን ላንተ መንገር ደግሞ አስፈላጊ አልነበረም። ሰሊም ግን ይሄንን በሚነግረው ሰዓት እየተርበተበተ ማበዴ ነው፣ በቃ እኔ ማበዴ ነው ማለት ይጀምራል። አባቱና እናቱንም የልጅነት ጊዜን ሰርቃችሁኛል እያለ ያለቅሳል ሰሊም። ሕይወቴን አበላሽታችሁታል። ለአንዴና ለመጨረሻ ጊዜ እንኳ እስኪ ለእኔ ታማኝ ሁኑ። ትክክለኛ ቤተሰቦቼ እነማን ናቸው? ከማን ላይ ነው የወሰዳችሁኝ? እያለ ሰሊም ስቅስቅ እያለ ያለቅሳል። ሸንጊዝም እኛ ቤተሰቦችህ ነን ልጄ ይለዋል። ሰሊምም በጣም ተናዶ አሁንም ቤተሰቦችህ ነን የምትሉኝ ይላቸዋል። ሰሊምም በጣም እየጮኸና እየተናደደ ይቆምና እናንተ ቤተሰቦቼ አይደላችሁም። የሸንጊዝ እህት የሰሊምን ሁኔታ ትመለከትና ወንድሜ ሁሉንም ነገር ንገረው፣ እውነቱን ተናገር በቃ ትለዋለች ወደ ወንድሟ እየተጠጋች። ሸንጊዝም ወደ ሰሊም እየተጠጋ ሰሊም ልጄ ብሎ ይለዋል። ቤተሰቦችህ የሞቱት በመኪና አደጋ ነው። እናትህ የሞተችው በመኪናው አደጋ ነው። በጣም አዝናለሁ ይለዋል። አሁን አንተ ማንም የለህም፣ እኛ ብቻ ነን ያለንህ ይለዋል። ሰሊምም በጣም ይናደድና በድጋሚ እየዋሸኸኝ ነው፣ ዋሸኸኝ ድጋሚ ይለዋል በጣም ተናዶ። ሸንጊዝም እኔ አልዋሸሁህም፣ ለብቻህ አይደለህም፣ እኛ ካንተ ጋር ነን፣ ቤተሰቦችህም ነን ብሎ ሲል ኑልገንም ወደ ሰሊም እየተጠጋች እኛ አለን ከጎንህ ብለው ጠጋ ጠጋ ሲሉት ሰሊም በጣም ተናዶ እንዳትነኩኝ ይላቸውና ወደዛ ያባርራቸዋል። ሰሊም ወደ ኑርገንም እየተመለከተ ልጅሽ ሞቷል ይላታል። የዚህን ጊዜ ኑርገን በጣም ልቧ ይነካና ታለቅሳለች። ሰሊምም ከክፍሉ በፍጥነት እየተራመደ ይወጣል። ኑርገንም በጣም እያለቀሰች ሰሊም ልጄ፣ ሰሊም ልጄ እያለች ትጣራለች። ሸንጊዝም በጣም ተጨንቆና ተናዶ ወገቡን ይዞ የሚያረገው ነገር ይጠፋበታል። በሌላ በኩል ጄነት በጣም ተናዳና ውስጧ ተጎድቶ በእግሯ እየተራመደች ቦርሳዋን እንኳ ሰብስባ መያዝ አቅቷት ቦርሳዋ መሬት እየጎተተ ነው። በሌላ በኩል ደግሞ ሰሊም በፍጥነት ወደ መኪናው እየተራመደ ነው። ጄነት ተናዳ ወደ ቤት ስትገባ ቤቱ ጨልሞ ታገኘዋለች። ወደ ውስጥም እየተጠጋች ስትሄድ ቤተሰቦቿ መብራት ያበሩና surprise ያደርጓታል። ጄነት ግን የተመለከተችው ነገር ምንም ነገር አላስደሳታትም ነበረ። ምክንያቱ ደግሞ በጣም ተጎድታና ተከፍታ ስለመጣች ያረጉት ነገር ምንም አልመሰላትም። ጀነት ቤተሰቦች ጀነትን ለማስደሰት ያደረጉት ነገር ሁሉ ምንም አላስደሰታትምና ሁሉም ተጨነቁ። በነጋታው ሁሉም አልፏል በሚል ሰሊምም መኪና ውስጥ አድሮ ጀነትም ዛሬ ምናልባት ተረጋግቶ ይሆናል ብላ ወደ ሰሊም ጋር ትደውልለታለች። ሰሊም ግን የጀነት ስልክ ሲደወልበት በጣም ተናዶ ዝግት ያደርግባታል። ጀነትም በጣም እየተጨነቀች ሰሊም ስልኩን ዘጋብኝ፣ ከዚህ በኋላ በፍጹም እኔን አያወረኝም ሰሊም እያለች መጨነቅ ትጀምራለች። መቼም ይቅር አይለኝም ማለት ነው፣ መቼም ይቅር አይለኝም ትላለች። ቤተሰቦቿም ይህንን ሲሰሙ በጣም ይጨነቃሉ። ጓደኛዋም በእኔ ምክንያት ነው ይሄ ሁሉ የተፈጠረው፣ ይህንን ጊዜ ለሜሊሳ ባልነግራት ኖሮ ይሄ ሁሉ አይፈጠርም ነበረ ብላ ከተቀመጠችበት ብድግ ትላለች። የተጠጋቻትም ጓደኛዋ እባክሽን ጀነት እህቴ አታልቅሽ ትላታለች። ጀነትም እሺ ምን ላድርግ እስኪ ንገሪኝ ብላ ትጠይቃታለች ጓደኛዋን። ኦማርም በጣም ተናዶ ቆይ ለምንድን ነው እህቴ ራስሽን ይቅር የማትይው? አንቺ እሱ እንዳይጎዳ ብለሽ ለሱ ብለሽ እኮ ነው ዝም ያልሽው ይላታል። ጀነትም እሱ እኮ በፍጹም አላመነኝም ብላ ስትለው ኦማር እንደዛ ከሆነ የፈለገውን ማመን ይችላል፣ ነገር ግን አንቺ ያለበት ድረስ ሄደሽ እውነቱን ለማስረዳት ሞክሪ። የጀነት ጓደኛም ኦማር ልክ ነው እህቴ ትላታለች።
ይሄንን ነገር ለብዙ ዓመታት ስትጠብቂው ቆይተሻል። ባሊ ደግሞ በፍጹም እንደዚህ በቀላሉ ተስፋ እንዳትቆርጪ ብላ ስትላት ጄነትም ራሷን በማንቀሳቀስ ልክ ነሽ ብላ በፍጹም በቀላሉ ተስፋ አልቆርጥም። እኔ አሊን ያገኘሁት በጣም በብዙ መከራ ነው። ድጋሚ ከእጄ እንዲወጣ አልፈቅድለትም። ነገር ግን አሁን አሊ የት እንዳለ አላውቅም ብላ ስትል ጓደኛዋም ለምንድን ነው ቆይ ወደ ቤት ሄደሽ የማትፈልጊው ትላታለች። ቤተሰቦቹ ያለበትን ቦታ በእርግጠኝነት ያውቃሉ። ጄነትም ይህንን ስትሰማ አዎ ትክክል ናችሁ፣ እንደዛ ላድርግ በቃ ብላ ጄነት ትሄዳለች። እነ ሆማርም ደውይልን በቃ አዲስ ነገር ካለ ይሏታል። በሌላ በኩል እነ ሼንጊዝ በጣም ተጨንቀው ለሰሊም ስልክ እየደወሉ ነው። ሼንጊዝ በጣም እየተንቆራጠጠ የሰሊምን ስልክ በመሞከር ላይ ነው። ነገር ግን የሰሊም ስልክ ጥሪ አይቀበልም ይላል። ለእህቱና ለሚስቱ ሼንጊዝ ወደ ሆቴልም ገብቶ አላደረም። ይሄ ልጅ የት ነው ያለው ይላቸዋል። ምን እያረገ ነው ብሎም ይጠይቃል። እየተንቆራጠጠም ምን ማድረግ እንዳለብኝ እኮ ግራ ገባኝ ይላቸዋል። ኑርገንም በጣም ተክዛ ልጁን ከዛሬ በኋላ ለእኛ በድጋሚ ማድረግ አንችልም፣ ከዚህ በኋላ አተነዋል ትለዋለች ለባለቤቷ። ሼንጊዝም ተረጋጊ ኑርገን ይላታል። የሼንጊዝ እህትም በልጁ ምንም አይፈረድም፣ በጣም ከባድ ነገር ነው። የእሱን ዓለም በሙሉ ውሸት ነው ያደረጋችሁበት። ሁሉንም ነገር ደብቃችሁት ለብዙ ዓመታት ቆይታችኋል። ዛሬ ደግሞ እሱ ውሸቱን በሙሉ አወቀ። እናም በጣም ይከብደዋል። ሸንጊዝም ወደ እህቱ ዘወር ብሎ እየተመለከተ ትክክል ነው የተናገርሽው ይላታል። ሰሊም ሁሉንም ነገር አውቋል። እኛም ከዚህ በላይ መሰቃየት የለብንም። እህቱም ከተቀመጠችበት ብድግ እያለች ወደ ወንድሟ እየተጠጋች ወንድሜ ትለዋለች። አሁን ትክክለኛ ሰዓቱ ነው ይህንን ነገር ለመናገር። ሼንጊዝም እየጮኸ አንቺ ነሽ ለዚህ ሁሉ ነገር እንድንጋለጥ ያደረግሽን፣ አንድ ቀንም ለሰሊም እውነቱን እናገራለሁ እያልሽ ነበር። ተመልከች አሁን ሰሊም ሁሉንም ነገር አውቋል። አሁን ምን ልታደርጊ ነው አንቺ እህቴ ይላታል። እኛንስ በምን ልታስፈራሪ ነው? እውነቱን እኮ አወቀሱ። የሸንጊዝ እህትም የዚህን ጊዜ በጣም ተናዳ ወንድሜ ትለዋለች። አንተ እኔን በፍጹም መጣላት የለብህም ነበር፣ ወደፊትም ከኔ ጋር መጣላት የለብህም። ሸንጊዝም ምን ልታመጭ ነው? ከዚህ በኋላ እኮ ጨዋታው አልቋል። ኦዝለም እህቴ ታሸንፈሻል ይላታልም። ኦዝለምም ወንድሜ ትለዋለች። ከዚህ ቀደም ተናግረሃል፣ ሰሊም ሁሉንም ነገር ገና አላወቀም። የሆነ ነገር አለ፣ እሱ ጠቃሚ ነገር የሆነ ነገር ግን ያላወቀው ነገር ገና አለ ትለዋለች። ሰሊም ኑርገን ቤተሰቦቹ እንዲሞቱ አስተዋጽኦ እንዳደረገች በፍጹም ሰሊም አያውቅም እያለች ወደ ኑርገንና ወደ ሼንጊዝ መመልከት ትጀምራለች። አሁን ወንድሜ አስፈላጊ ከሆነና ከፈለክ ሄጄ አሁኑኑ ልነግረው እችላለሁ ትለዋለች። አንተ ነህ ነገሩን የጀመርከው፣ እኔ ደግሞ መጨረስ እችላለሁ ብላ ስትል ኑርገን ከመቀመጫዋ ተነስታ ወደ ባሏና ወደ ባሏ እህት እየሄደች ይበቃችኋል፣ ይበቃችኋል ትላቸዋለች። ኑርገንም ኦዝለምን እያንገላታች ቆይ ግን ምንድን ነው ከኛ የምትፈልጊው ብላ ትጠይቃታለች። እየጮኸችም ያለንበትን ሁኔታ አታውቂም እንዴ አትረጅንም ትላታለች። ሼንጊዝም ወደ ሚስቱ እየተጠጋ ኑርገን እባክሽ ተረጋጊ፣ ተረጋጊ ይላታል። የሸንጊዝ እህትም በጣም አዝናለሁ ኑርገን፣ እያስገደዳችሁኝ ነው ይህንን ነገር እንድናገር ብላ ስትል ሼንጊዝ በጣም ተናዶ አሁኑኑ ከዚህ ዞር በይልኝ፣ አንቺን ከዚህ በኋላ ባይኔ ላይሽ አልፈልግም ኦዝለም ይላታል። ኦዝለምም ተናዳ ወደ ክፍሏ ትሄዳለች። ውድና የተከበራችሁ የቻናል ቤተሰቦች ያልታበሰ እንባ እዚህ ላይ ያበቃል። ያልታበሰ እንባ ሌሎችን ክፍሎችን ለማግኘት ይህንን ቻናል subscribe በማድረግ የደወል ምልክቱን በመጫን ቤተሰብ የሆኑ አብራችሁን ስለቆያችሁ አመሰግናለሁ።